اترك المستقبل حتى يأتي ይላል። ሙስተቅበል የሆነን ነገር የወደፊትን ጊዜ እስኪመጣ ድረስ ጠብቀው፣ ጠብቀው እስኪመጣ። ዛሬን ስራ፣ ትጋ፣ ፍጋ። ነገ በሚመጣበት ጊዜ ደግሞ ያማረ ይሆናል። اترك المستقبل يومك يومك። አላህ سبحانه وتعالى أتى أمر الله فلا تستعجلوه ይላል። أتى أمر الله የአላህ ፍርድ መጭ ነው። بصيغة ماضية ባለፈ አይነት ግስ أتى በሚለው አላህ سبحانه وتعالى የተናገረው للتحقيق ነው። መምጣቱ አይቀርም። የአላህ ፍርድ ይመጣል። فلا تستعجلوه አትቻኮሉት፣ ሳይደርስ ለምን አሁን አይሁን አትበሉ ይላል። لا تستبق الأحداث ነገሮች ሳይሆኑ በፊት እንዲሆኑ አትፈልግ፣ ታገስ። اترك المستقبل حتى يأتي أتريد إجهاز الحمل قبل إتمامه وقطع الثمار قبل ينعها። አንድ ልጅ ተረግዞ መወለጃው ጊዜ ሳይደርስ እንዲወለድ ነው የምትፈልገው ወይስ ፍራፍሬው በስሎ መቀጠፊያው ጊዜ ሳይደርስ እንቀጥፈው ነው የምትፈልገው? ያልደረስንበትን ድልድይ አንሻገር፣ ስንደርስበት እንሻገረዋለን። ምንድነው? ላ يعلم الغيب إلا الله። ለወደፊት የሚመጣውን ነገር አላህ እንጂ ሌላ አካል አያውቀውም። اترك المستقبل حتى يأتي። ነገ ልራብ እችላለሁ፣ ልጠማ እችላለሁ፣ ልቸገር እችላለሁ፣ እንዲህ ያለ በላ ሊደርስብኝ ይችላል ብሎ ማለት مقررات من مدارس إبليس፣ የኢብሊስ ትምህርት ቤት መጽሐፎች ናቸው እነኚህ። አላህ سبحانه وتعالى ምን ይላል? الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን يعدكم الفقر ልትደህዩ ትችላላችሁ እያለ ያስፈራራችኋል፣ ወዕድ ያደርጋል። ويأمركم بالفحشاء በጸያፍ ነገር ያዛችኋል፣ ወደ ጸያፍ ነገር ያበረታታችኋል። والله يعدكم مغفرة منه وفضلا አላህ እሱ ዘንድ ምህረት እንዳለ ቃል ይገባላችኋል። በትሩፋቱ ሀብታም እንደሚያደርጋችሁ አላህ ቃል ይገባላችኋል። ስለዚህ ድህነትን ማሰብ፣ ልደህይ እችላለሁ ብሎ ማልቀስ፣ ልራብ እችላለሁ ብሎ ማልቀስ፣ ልጠማ እችላለሁ ብሎ ማልቀስ፣ እሞታለሁ ብሎ መጨነቅ ይሄ የኢብሊስ መጽሐፍ ውስጥ ነው የሚገኘው። ስለዚህ يا أخي وكل بها ربا حكيما عليما፣ ለወደፊት ለሚመጣው ነገር ዛሬን ጥሩ አድርገህ ስራ እንጂ وكل بها ربا ለዛ ጌታ አለህ፣ አላህ የሚባል ጌታ قادر على كل شيء ሁሉን ነገር ቻይ የሆነ፣ ሁሉን ነገር አድራጊ የሆነ፣ ስቃይን ሁሉ የሚገላግል፣ مجيب المضطر የሆነ አላህ አለ። ለሱ ስጥ፣ ዛሬን ግን በርታ። አንዳንድ ሰዎች ከ100 ዓመት በኋላ ዓለም ትጠፋለች ብለው ዛሬ ማልቀስ ይጀምራሉ። ما هذا? ከ20 ዓመት በኋላ እሞታለሁ፣ ስሞት ደግሞ ገርገራ አለብኝ ብለው ያለቅሳሉ። ግን ዛሬን አይሰሩ። ይሄ ተገቢ አይደለም። በሸይጣን መሸወድ ነው። መቼ እንደሚሞት የማያውቅ ሰው፣ በምን ሁኔታ እንደሚሞት የማያውቅ ሰው ዛሬን መስራት ትቶ ስለ ነገ መጨነቅ የለበትም። ስለዚህ اترك غدا حتى يأتيك፣ ነገ እስኪመጣ ድረስ ጠብቀው። ስለ ነገ አታልቅስ፣ ዛሬን ግን በርትተህ ስራ። አንድ የሆነ ተረት ቢጤ ያለ ተረቱ ምንድነው የሚለው? ማሞ እና ማሚቴ ይላል። ምንድነው? ሁለቱ ጅል ሰዎችን ቂል ሰዎችን መስለው ነው የሚጫወቱትና ማሞ ምን ይላል? የሆነ ለምለም የሆነ መሬት አይቼ መጥቻለሁ ይላል ለማሚቴ ለሚስቱ ሲያወራ። ከዚያን እዛ ለምለም የሆነ መሬት ላይ ጤፍ ለመዝራት አስቤያለሁ ብሎ ሲል ልክ ማሚቴ ትቀበልና በጣም ጥሩ ጤፍማ ከዘራህ ያ ጤፍ ምርቱ ተሰብስቦ ይሸጥና ጥሩ ጥሩ ልብሶችን እገዛለሁ ትላለች እሷ። አይ እኔ ለዛ አላሰብኩትም፣ ፈረስ ነው ምገዛበት ይላል ማሞ። ይህን ጊዜ ማሚቴ ምን ትላለች? ቀበል አድርጋ ጥሩ ፈረስማ የምትገዛ ከሆነ ፈረሱን እየጋለብኩ ቤተሰቦቼ ዘንድ እመላለሳለሁ፣ በፈረሱ ተሳፍሬ ቤተሰቦቼን ጠይቃለሁ ትላለች። አይደለም ሴት ፈረስ ነው የምገዛው ይላል እሱ። ታዲያ ምን ችግር አለበት ጋልባታለሁ ትላለች። አይ ሴት እርጉዝ ፈረስ ነው የምገዛው ይላታል። ምን አለበት እርጉዝ ፈረስ ሴት እርጉዝ ፈረስ ብትሆንም ባዝራ እሷንም ጋልባታለሁ ምን ችግር አለ ይላል። አንቺ እንዴት ደፋር ነሽ! እንዴት ሴት ፈረስን አርግዛ የከበደች ሆና ሳለ እንዴት እጋልባለሁ ትያለሽ? ይልና ወፈር ያለ በትር አንስቶ ቀጥቅጦ ያባረራታል። እና አንደኛ መሬቱ አልታረሰም፣ ሁለተኛ ጤፉ አልተዘራም፣ ሶስተኛ ምርቱ አልተሰበሰበም፣ አልተሸጠም፣ ፈረሱም አልተገዛም። ግን ማሞና ማሚቴ በሙስተቅበል ባልመጣ ሐዲስ ተጣልተው ተለያዩ። ኢዘን اترك المستقبل حتى يأتي لا تنزعج ولا